السلام عليكم ورحمة الله وبركاته። የሀዩ ወሎ ቲዩብ የለገንቦ የቻናል ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ الحمد لله رب العالمين በጣም ሰላም ነኝ። እናንተ እንዴት ናችሁልኝ? ሙቀትስ እንዴት ይዟችኋል? ሁሉ ሰላም ከኔ ጋር الحمد لله። በያላችሁበት አላህ سبحانه وتعالى ሰላማችሁን ብዝዝት አላህ ያድርገው፣ አላህ ይጠብቃችሁ። ኢንሻአላህ ዛሬ ደግሞ አምባሻ አብረን እንሰራለን ማለት ነው። ተከታተሉኝ ማለት ነው። እዚህ ጋር እንደምታዩት እርሾውን ለ10 ደቂቃ ወይም ለ15 ደቂቃ በጥብጬ አቆይቼዋለሁኝ። አንድ የሾርባ ማንኪያ እርሾና አንድ 3 ማንኪያ ቀትር ስኳር አድርጌ በጥብጬ ለ10 ደቂቃ ወይም ለ15 ደቂቃ ካቆየሁት በኋላ ነው አሁን ሊጡን ላቦካ ያልኩት ማለት ነው። እና እዚህ ጋር ደግሞ ጥቁር አዝሙድ፣ ጨው፣ ጥቁር አዝሙድ አንድ የሻይ ማንኪያ ተለቅ ባለ፣ ጨው ደግሞ በትልቅ ማንኪያ ትንሽ ግማሽ ማለት ነው። እዚህ ጋር ዱቄት ተነፍቶ ነፍቼ አቅርብ ያለሁ ማለት ነው የሚያስፈልገኝን ነገር እና ኢንሻአላህ አሁን ወደ አሰራራችን እንገባለን ማለት ነው። ተከታተሉ። ያው ዱቄታችሁን የሚበቃችሁን ያህል መጥናችሁ ማድረግ ትችላላችሁ ማለት ነው። የዱቄቱን መጠን መናገር አይጠበቅብኝም ማለት ነው። ማለት እኔ ትንሽ ብሰራ እናንተ ብዙ ልትሰሩ ትችላላችሁ። እኔ ብዙ ብሰራ እናንተ ትንሽ ልትሰሩ ስለምትችሉ ማለት ነው። ከዛ ዱቄቱን እርሾችን ላይ ዱቄቱን ካደረኩ በኋላ ጨውና ጥቁር አዝሙዱን አደርጋለሁ ማለት ነው። ከዛ እጄን በደንብ ታጥቤ ነው የመጣሁት። ብስሚላህ ከላይ ቀልቀል አደርገዋለሁኝ ጨውንና ጥቁር አዝሙድን ማንኪያ ስላላቀረብኩ ነው፣ ችግር የለውም። እና አሁን ዘይት አደርግበታለሁኝ ትንሽ ማድረግም ትችላላችሁ፣ አለማድረግም ትችላላችሁ፣ ደስ እንዳላችሁ እናንተ ማለት ነው። ይሄን ያህል ታደረኩ ይበቃኛል። ብስሚላህ አሁን ማሸታችንን እንጀምራለን ማለት ነው። ያው አምባሻ ያው አዲስ ስራ አይደለም፣ ነገር ግን በማዳም ቤት ሆነን እኛ ካልሰነፍን በስተቀር ሁሉን ነገር ሰርተን መብላት እንችላለን ማለት ነው። ያው ሁልጊዜም ሰርተን መብላት እንችላለን ስላችሁ ወይ ይህች ልጅ ሆዷን ትወዳለች እንዴ እንዳትሉ ባይሆን ተመልካቾቼ ማለት ነው። ምክንያቱም ታልበላን አንሰራም ማለት ነው። እንደዚህ አድርገን በደንብ አድርገን እናሸዋለን።
ያው መድረቅም የለበትም። እሺ ውዶቼ ሊጣችንን በዚህ መልኩ በደንብ አሽቸዋለሁኝ። እንደምታዩት በደንብ አሽቸዋለሁ ማለት ነው። እንዲህ እንኳን ራሱ እንትን ስትሉት አይቆረጥም። በደንብ ከታሸ ፍርኖ ዱቄት እንዳለ ነው የሚነሳው ማለት ነው። እና ይላጋል ማለት ነው በደንብ ሲታሽ። አሁን ይሄንን እናንተ ከፈለጋችሁ ዘይት አድርጋችሁ እንትን ማለት ትችላላችሁ ማለት ነው። እና ውዶች ያልነገርኳችሁ የረሳሁት ደግሞ ማለት ነው ይቅርታ፣ ውሃ ያው በአሁኑ ሰዓት ሙቅ ስለሆነ ማሞቅ አይጠበቅብንም ማለት ነው። እና ውሃቸው ቤት ውስጥ ያለ አላውቅም፣ የኔ ማሞቅ አይፈልግም ማለት ነው። እና በራሱ ይሞቃል ውሃው ስለሚፈላ በአሁኑ ሰዓት ማሞቅ አይጠበቅብንም። ቀዝቀዛ ከሆነ ደግሞ እንግዲህ እናንተ እንደ ቤታችሁ አላውቅም የምትጠቀሙትም ማለት ነው። ትንሽ ለሰስ ማድረግ ትችላላችሁ። ቢያንስ በቃ ቀዝቃዛነቱን ለቀቅ እንዳረግ ማድረግ ትችላላችሁ ማለት ነው። እና በዚህ መልኩ ሊጣችንን አብኩተን ጨርሰናል። እናንተ ከፈለጋችሁ ተላይ ዘይት ብቻ አድርጋችሁ መተው ትችላላችሁ። እኔ ግን ትንሽ ነው ውሃ ተላይ እንትን አድርጌ የምተወው ማለት ነው። ብዙ ሳይሆን ትንሽ ማለት ነው። እንደዚህ አድርጌ በቃ አሁን በኋላ ኩፍ ሲል ይሄ ሙልት ይላል። ሙልት ይልና ይጠፋል ማለት ነው። ሊጣችን ደረቅ ከሆነም በዛውም ይላላል፣ ለመላላት ይረዳዋል ማለት ነው። እና ሙላዝም መጋገሪያ ባይኖራችሁም መቼም ማንኛውም አረብ ቤት የነ ቄሳት የሚሉት አለ እንዴ እንጀራ አይን ያወጣል። ግን በትንንሽ ሰው የምትጋገረው የእሱ መጋገሪያ ስለማይጠፋ የእንቁላል ጥብስ መስሪያውም ስለማይጠፋ በሀገራችን ጥብስ መስሪያ እንለዋለን። ሲምያ ደግሞ የእንቁላል መጋገሪያ እሱ ስለማይጠፋ በሱ ጋግረን መብላት እንችላለን ማለት ነው። ይህን አሁን አብኩቸዋለሁኝ። ቢያንስ ለአንድ ተኩል ወይም ለ2 ሰዓት ካቆየሁት በኋላ እንገናኛለን ማለት ነው። እስከዛው ሰላም ቆዩልኝ። እሺ ውዶቼ 2 ሰዓት ካቆየሁት በኋላ ሊጣችን እንደምታዩት በዚህ መልኩ ኩፍ ብሏል ማለት ነው። መጀመሪያ ሳቦካት ትንሽዬ ነበር እንደምታዩት በደንብ ኩፍ ብሏል ማለት ነው። አሁን እንጋግራለን ማለት ነው። ይህን በእጃችን መለስ እናደርገውና አያችኋል፣ በደንብ ስለቦካ ነው እንጂ ትንሽ ነው ማለት ነው። ግን ኩፍ ስላለ በደንብ በጣም እንትን አለ ወደ ላይ ማለት ነው። እና አሁን እንደዚህ መለስ ነው። የአምባሻ ቢመለስም ችግር የለውም ማለት ነው። የብስኩት ግን ስንመልሰው እንደ አምባሻ እንደዚህ ስንመልሰው እንትኑ ሊጡን ጥሩ አይሆንም ማለት ነው። አሁን እንጋግራለን። እሺ ውዶቼ እዚህ ጋር ምጣዳችን እያሰማን እንገኛለን። አሁን ምጣዱ ሰምቷል። አሰስ አደርገዋለሁ ማለት ነው። ትንሽ ዘይት ነካ አድርጌ በሶፍት ዘይቱን ሳላበዛ እንደዚህ አስሼዋለሁ ማለት ነው። ያው ጨለማ ነው እንግዲህ ይቅርታ።
አምባሻችንን እንጋግራለን ማለት ነው። ሀገራችን አለ አይደለ? ጎን በጎን ነው ምናምን እናቶቻችን እንደሚጋግሩት እንደዛ አድርጌ ነው የምጋግረው። በመዳፋችን ሳይሆን አምባሻ በጣቶቻችን ነው ሳብ ሳብ ማድረግ ያለብን ማለት ነው። በዚህ መልኩ ጠፍጥፌያቸዋለሁ። ሁለት ነው ያደረኩ፣ ሶስት ላደርግ ነበር፣ ለክዳን አይመቸኝም ብዬ እንትን አልኩኝ ማለት ነው። ፈራሁ ማለት ነው። ለመክደን ያስቸግረኛል ክዳኑ ትንሽ ስለሆነ። እነዚህ እናያቸውና በትልቁ ደግሞ ጋግረን እናየዋለን ማለት ነው። ክዳናችን የብረት ድስት ክዳን ነው። አሁን ተከደነ ማለት ነው። ሶስት አርጌ እንትን ብለው ይችል ነበር፣ ግን አንደኛውን በጣም ስላተለኩት ቦታ ይፈጃል ማለት ነው። እና ሁለት ብቻ አድርጌዋለሁኝ። እስኪ እንግዲህ ምን እንደሚመስል አብረን እናየዋለን ማለት ነው። እሺ፣ አሁን እንገለብጠዋለን። እንደምታዩት በዚህ መልኩ ቀብሏል ማለት ነው። Wow! ይኸውና በዚህ መልኩ ተገለበጠ ማለት ነው አምባሻችን። አሁን ደግሞ በትልቁ ነው ያሰፋሁት። መጨረሻ ሁሉንም እናየዋለን ማለት ነው፣ የትኛው እንደሚበልጥ። በዚህ መልኩ ቀብሏል። በዚህ መልኩ ቀብሏል ማለት ነው። ይቅርታ ውዶቼ፣ በዚህ መልኩ ቀብሏል ማለት ነው አምባሻችን። አሁን እንገለብጠዋለን ማለት ነው። እሳቱን ቀነስ አድርገን ነው እንትን የምንለው። ያኔ በጣም ተጨመር ነው የጋዙን power ውስጡ ምጥጥ ሳይል ቶሎ ይቃጠልብናል ማለት ነው። ቶሎ እንዳያርብን እሳቱን ቀነስ አድርገን ማብሰል አለብን። እስኪ አሁን እንገለብጠዋለን። አያችሁታ? እኔ አሁን እሳቱን በጣም power እንዴት እንትን እንዳለ አላየሁትም ነበርና በጣም ጨምሯል ጋዙ ማለት ነው። እና ትንሽ ቀይ አድርጎታል እንደምታዩት። የባስ ደግሞ በፎቶ እንደዚህ ሲታይ ያረረ ይመስላል ማለት ነው።
በቅርብ ሲታይ ግን ደህና ነው። እሺ ውዶቼ፣ በዚህ መልኩ አምባሻችንን ጋግረን ጨርሰናል ማለት ነው። እንደምታዩት በጣም የሚያምር መልኩ ራሱ ያምራል ማለት ነው። እና ይሄኛው ያው ትንሽ ተቂጡ ቀላ ብሏል፣ ግን ደህና ነው፣ አላረረም። ከቤት ውስጥ ስራ ይዤ ውጭ ስለሆነ መጋግረው እና ደህና ነው። ከፊት ለፊቱ ደግሞ እንደምታዩት እንደዚህ ቆንጆ ነው ማለት ነው። እሳቱ እኔ እንትን ታለው ካልጨምሮ በራሱ ጊዜ አንዳንድ ጊዜ power ኡ ይጨምራልና ያው ሳላየው ስለቆየበት ነው ትንሽ ቀላ ያደረገው ማለት ነው። በዚህ መልኩ ጋግረን ጨርሰናል። ትንንሾቹ ደግሞ መጀመሪያ የተጋገሩት እነዚህ ናቸው። እንደምታዩት እዚህ ጋር እራት ቀርቧል ማለት ነው። እራት እንዳያመልጣችሁ ፈጠን ብላችሁ ነው። ሁሉም ነገር ትኩስ ነው፣ fresh ነው። በጣም ደስ ይላል። እንደምታዩት ይኸውና ውስጡ ባዶ ነው። እና እራት እንብላ። እራት ላይ እራት ተዘጋጅቷል። እጠብቃችኋለሁኝ ቶሎ ማለት ነው። ለዛሬ ያስኩላችሁ ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።